ጤና ይስጥልን በድጋሚ አድማጭ ተመልካቾቻችን፣ እንዴት ናችሁ? ይህ ንስረ ቃና የተሰኘው ስርጭታችን ነው። በዛሬው ስርጭት ይዤላችሁ የምቀርበው የሽግግሩ ፍትህ የት ደረሰ የሚለው አርዕስት የመጨረሻ ነው። በዚሁ እንቀጥላለን። እንግዲህ ባለፉት ሁለት ክፍሎች የኢትዮጵያ የሽግግር ፍትህ የት ላይ ነው የሚለውን ነገር አንስቼ ብዙ ሀሳቦችን ለማካፈል ሞክሬያለሁ። በዋናነት የኢትዮጵያን የሽግግር ፍትህ ለምን አጀንዳ አድርጌ ይዤ ቀረብኩኝ የሚለውን ነገር ባለፈው አስቀምጫለሁኝ። የሽግግር ፍትህስ አለ ወይስ የለም የሚለው መመዘኛው ምንድን ነው የሚለው ህብረት የሽግግር ፍትህ ፖሊሲ አንጻር 10 ነጥቦች እንዳሉና እነዚህ ነጥቦች እንደ መመዘኛ መስፈርት አድርገን መውሰድ እንደሚገባን ለማስረዳት ሞክሬያለሁኝ። በዚህም ሁለት ላይ ደግሞ ቀሪዎቹን አምስቱን የሽግግር ፍትህ መመዘኛዎችን ወደ አቀርባለሁ ማለት ነው። እንግዲህ ባለፈው ክፍል መገለጫዎች ያስቀመጥኳቸው አንደኛው የሰላም ሂደት ፍጹም የሆነ ሰላም፣ ምንም አይነት የጦርነት የሌለበት፣ በመንግስት ሆነ በሌሎች ኃይሎች ዘንድ ምንም አይነት ጦርነት የሌለበት፣ ይህንን አስረግጬ ተናግሬያለሁ። ሁለተኛ ደግሞ የሽግግር ፍትህ ኮሚሽን የሚባል ወይም እንደዚሁም እርቅና ማህበራዊ ትስስር እንዲሁም ካሳ፣ ገንዘብም ሆነ ገንዘብ ነክ ያልሆኑ ካሳዎች እንደሚያስፈልጉ እነዚህን አምስቱን አንስቻለሁኝ። ስድስተኛው የሽግግር ፍትህ መገለጫ ደግሞ የማህበራዊ ኢኮኖሚያዊ ፍትህ ነው ማለት ነው። ማህበራዊ ኢኮኖሚያዊ ፍትህ ስንል በአንድ ሀገር ውስጥ ያሉ ማህበራዊና ኢኮኖሚያዊ ተቋማት ስርጭት ምን ይመስላል የሚለውን ይመለከታል። Redistributive justice የምንለው ማለት ነው። የኢኮኖሚና የማህበራዊ ተቋማት ወይም የልማት ተቋማት በፍትሃዊነት ነው ወይ በፍትሃዊነት ለሁሉም የህብረተሰብ ክፍል ተዳርሰዋል ወይ? እንግዲህ የሽግግር ፍትህ ስንል እገሌ ታሰረ፣ እገሌ ተፈታ፣ ይሄን ያክል ዓመት ተፈረደበት ወይም ነፃ ወጣ የሚል ብቻ አይደለም። ሁሉን አቀፍ ነው። የሽግግር ፍትህ ተሳታፊዎቹ ሁሉን ያካተተ ነው። መንግስትም ተቃዋሚም እንደ ሁሉም የህብረተሰብ ክፍል የተጎዳም የተጠቀመም፣ የተጎዳም ጎጂ የሆነው አካልም፣ ልማቱም፣ ማህበራዊ ጉዳዩም፣ ኢኮኖሚያዊ ጉዳዩም፣ ፖለቲካዊ ጉዳዩም ሁሉም በዚህ በሽግግር ፍትህ ውስጥ ማለፍ አለበት። ለዚህም ነው ማህበራዊ ኢኮኖሚያዊ ፍትህ ወይም redistributive justice አብሮ መነሳት ያለበት የሚባለው። ከዚህ አንጻር ለምሳሌ ኢኮኖሚያዊ ጉዳዮች ስንል ግብርና ሊሆን ይችላል፣ ኢንዱስትሪ ሊሆን ይችላል፣ ቱሪዝም ሀብት ሊሆን ይችላል፣ ወይም የመሰረተ ልማት የምንላቸው የመንገድ፣ የትራንስፖርት ሊሆን ይችላል፣ የመብራት አገልግሎት፣ የውሃ አገልግሎት፣ የጤና አገልግሎት፣ የትምህርት ቤቶች፣ ዩኒቨርሲቲዎች፣ እነዚህ ማንኛውም በአንድ ሀገር ውስጥ የሚያስፈልጉ መሰረታዊ ጉዳዮች ስርጭት ምን ይመስላል የሚለውን ይመለከታል። በእነዚህ መካከል የሆነ አለመመጣጠን ስርጭቱ ማለት ነው። ከአንዱ ክልል ወደ አንደኛው ክልል ያለው ስርጭት ምን ይመስላል? ስርጭቱ እኩልነትን የማያሳይ ከሆነ ይህ ነገር መስተካከል መደላደል አለበት፣ መስተካከል አለበት ማለት ነው። የሚስተካከለው እንዴት ነው? እንግዲህ ከአንዱ ቀንሶ ወደ አንዱ ማምጣት ያ ላይሆን ይችላል። ግን ሌሎች አካባቢዎች እኩል ከሌላው በጣም ተጠቀመ የሚባል አካባቢ ወይም የህብረተሰብ ክፍል ካለ ከዛ ጋር የሚመጣጠን የኢኮኖሚና ማህበራዊ ተቋማትና ልማት ስርጭት መኖር አለበት ነው። ለምሳሌ በሀገራችን በተለምዶ ያደጉ ክልሎች እየተባለ ትግራይ፣ አማራ፣ ኦሮሚያና ደቡብ ያደጉ፣ ሌሎች ደግሞ ታዳጊ ክልሎች የሚባል ክፍፍል ወይም ምደባ ልንለው እንችላለን አለ። ግን ይሄ ሳይንሳዊ ነው ወይስ አይደለም፣ እውነት ይሄ ነገር ትክክለኛ ነው ወይስ አይደለም የሚለው አጠራጣሪ ነው። ምክንያቱም ለምሳሌ ኢትዮጵያ ውስጥ ብዙ ፋብሪካዎች አሉት ወይም የተሻለ ማህበራዊ ኢኮኖሚያዊ ልማቶች ስርጭት ያለባቸው ክልሎች ይታወቃሉ። ለምሳሌ ትግራይ ክልልን ብንወስድ ብዙ ፋብሪካዎች እንደነበሩ፣ ሀገራችን ውስጥ አሉ የሚባሉ ትልልቅ ፋብሪካዎች ትግራይ እንዳሉ ይታወቃል። ከትንንሽ በትንንሽ ይሄ የቁጥር ጉዳይ ነው። ይሄ ሌላ ምንም ሳይሆን የቁጥር ጉዳይ ነው። ስለዚህ ምን የትኛው ክልል ላይ የኢንዱስትሪ ስርጭት አለ የሚለው የቁጥር ጉዳይ ነው፣ ሌላ ምንም አይደለም። መንገድም ብንወስድ ለምሳሌ መንገድም የቁጥር ጉዳይ ነው። ምን ያክል ኪሎ ሜትር የመንገድ ዝርጋታ አለ፣ የመንገዶቹ ጥራት ምን ያክል ነው? ሆስፒታልም ሆነ ጤና ጣቢያ ይህ የቁጥር ጉዳይ ነው። በቁጥር ተጠንቶ ይሄን ያክል ህዝብ አለ፣ ይሄን ያክል የመንገድ ዝርጋታ አለ፣ የጤና ተቋማት፣ የትምህርት ቤቶች፣ የምን ተቋማት ስርጭት አለ ተብሎ በቁጥር ሊደርስበት የሚችል ነገር ነው። ስለዚህ እኔ ወደዛ ትንታኔ ለጊዜው አልገባም። ለምሳሌ ብዙ አብዛኛው የኢትዮጵያ ወደ 62% የሚሆነው አርብቶ አደር አካባቢ ነው። አፋር ክልል almost ሁሉም ማለት ይቻላል፣ ሶማሌ ክልልን ብንወስድ፣ ኦሮሚያ ክልል ወደ ቦረና እና ጉጂ አካባቢ ብንመለከት፣ ደቡብ ክልልም እንደዚሁ በተወሰነ መልኩ አርብቶ አደር ነው። እነዚህ አርብቶ አደር የኢኮኖሚና ማህበራዊ ጉዳይ ልማት ስርጭት የምናውቀው ነው፣ በጣም ዝቅተኛ ነው። ስለዚህ ከዚህ አንጻር ልንፈትሸው የምንችለው የቁጥር ጉዳይ ነው። እና እነዚህን ነገሮች ይዘን በቁጥር ልንገልጸው የምንችለው ነው። ስለዚህ ኢኮኖሚያዊና ማህበራዊ ኢፍትሐዊነት ወይም የእኩልነት ማጣት ካለ ይህንን ማስተካከል ያስፈልጋል። በቃ ሌላ የሽግግር ፍትህ አንድ ይህንን የአንደኛው ይቀነስበት ሳይሆን ግን የማስተካከል ጉዳይ ነው። ይሄ ነው የሽግግር ፍትህ የሚጠይቀው አንደኛው ነገር ይሄ ነው። ሌሎች መገለሎችን ኢትዮጵያ ውስጥ አንዳንድ systematic የሆነ የኢኮኖሚና ማህበራዊ ጉዳዮችን ያገለሉ አካሄዶች እንደነበሩ ብዙ ጊዜ ተጠቅሷል። ግን እንደዚህ አይነት በመንገድ ስርጭት፣ በትምህርት ቤቶች ሊሆን ይችላል፣ በሆስፒታሎች፣ በጤና ተቋማት፣ በሁሉም መጠጥ ውሃ ሊሆን ይችላል፣ የመብራት ሊሆን ይችላል፣ ወይም የስልክ አገልግሎት ሊሆን ይችላል፣ የግብርና ግብዓት፣ የኢንዱስትሪ ግንባታ ሊሆን ይችላል። የእነዚህ ኢፍትሐዊነት ካለ ይሄ still ይሄ የቁጥር ጉዳይ በመሆኑ ማስተካከል ያስፈልጋል። ለምሳሌ ዩኒቨርሲቲዎች ሲቋቋሙ እንደምናስታውሰው ዩኒቨርሲቲዎች ለክልሎች እንዲዳረሱ ይደረጋል። የጤና ተቋማት ሆስፒታሎች ለምሳሌ ወይም ደግሞ ይሄ የኢንዱስትሪ መንደር የሚባል ለምሳሌ አሉ፣ የተወሰኑ የተወሰኑ አካባቢዎች እዚህ ክልል ላይ እዚህ ክልል ተብለው እንደዚህ። ይሄ ነው የማህበራዊ ኢኮኖሚያዊ ስርጭቱ ማለት። የነዚህ ግንባታ systematic የሆነ በህግ የተደገፈ ነገር ካለ ያንን ማስተካከል ሁሉም የህብረተሰብ ክፍል ከሀገሪቱ ሀብት ሁሉም ነገር እኩል ተቋዳሽ መሆን አለበት። በፍትሐዊነት ሁሉም ተቋዳሽ፣ ከአንዱ ተቀንሶ ወደ አንዱ ይሰጥ አይደለም። ያ የፍትህ ጉዳይ ያ ማጉደል ይባላል። ፍትሐዊነት ሲባል ለሁሉም እኩል እድል መስጠት፣ እኩል የመንግስት ልማቶችን ማህበራዊ ኢኮኖሚያዊ ስርጭቶችን እኩል ማዳረስ ማለት ነው። ያ ነው ዋናው ነጥብ። ስለዚህ የሽግግር ፍትህ ስንል እነዚህን ነገሮች ማስተካከል እንደሚገባው ልንረዳ ይገባል ማለት ነው። እንግዲህ የኢትዮጵያን የሽግግር አሁን ወደ ኢትዮጵያ ስንመጣ የዚህን ስርጭት ለማስተካከል የተደረገ እርምጃ አለ። ለምሳሌ ባለፉት 27 ዓመታት እንደዚህ አይነት በደል ደረሰብን የሚሉ በጣም በርካታ ቅሬታዎች አሉ። ያንን ነገር ለማስተካከል ምን አይነት እርምጃ ተወስዷል? ምን አይነት እርምጃ ተወስዷል? የህግ ማሻሻያ ተደርጓል? እነዚህ ማህበራዊ ኢኮኖሚያዊ ልማቶች በፍትሐዊነት እንዲሰራጩ የተወሰደ እርምጃ ወይም initiative አለ? ያንን ነው። ይህ subjective objective የሆነ ጥያቄ ነው። ለዚህ በቂ የሆነ ምላሽ መስጠት ያስፈልጋል። ከዚህ አንጻር ነው ልንመዝን የሚገባው ማለት ነው። ሌላው የሽግግር ፍትህ መመዘኛ ደግሞ ለተጎዱት እውቅና የእርስ በርስ ውይይትን ተቋማዊ መሰረተ ልማቶቻቸው የወደሙባቸው፣ አካላቸው የጎደለ፣ በሞት።